ጤና ይስጥልን ውድ ተማሪዎች፣ በዚህ ክፍል የጋራ ብዜቶች የሚለውን ርዕስ እናያለን። ውድ ተማሪዎች፣ አዳዲስ ቪዲዮዎች ሲለቀቁ ወዲያውኑ የማሳወቂያ መልእክት እንዲደርሳችሁ እና ትምህርቶቹን በአግባቡ መከታተል እንድትችሉ ቻናላችንን subscribe አድርጉ፣ የቻናላችን ቤተሰብ ይሁኑ፣ ይደግፉን እያልኩኝ ወደ ዕለቱ ትምህርት እንሄዳለን። የጋራ ብዜቶች እስቲ ትርጓሜያቸውን እንይ። የማንኛውም ሙሉ ቁጥር ብዜት ማለት ሙሉ ቁጥሩን በሌላ ቁጥር ስናባዛ የሚገኘው ውጤት ነው። የማንኛውም ሙሉ ቁጥር ብዜት ማለት ሙሉ ቁጥሩን የተሰጠንን ማንኛውንም ሙሉ ቁጥር በሌላ ቁጥር ስናባዛ የሚገኘው ውጤት በሙሉ የቁጥሩ ምንድን ነው? ብዜት ነው። ይህም ማለት የአንድ ሙሉ ቁጥር ሀ ብዜት ማለት ሀን በሌላ ሙሉ ቁጥር በማንኛውም ሙሉ ቁጥር ስናባዛ የሚገኝ ውጤት ነው። ለምሳሌ የሶስት ብዜት የምንላቸው ሶስትን በማንኛውም ሙሉ ቁጥር ስናባዛ የሚገኘው ቁጥር ሁሉ ምንድነው? የሶስት ብዜት ነው። ስለዚህ የሶስት ብዜት የምንላቸው ቀላል እንዲሆንልን በመቁጠሪያ ቁጥሮች አባዝተን የምናገኛቸው ቁጥሮች ሁሉ የሶስት ብዜቶች ናቸው። ሶስት ሲባዛ በዜሮ ዜሮ ነው። ስለዚህ ዜሮ የሶስት ብዜት ነው። ሶስት ሲባዛ በአንድ፣ ሶስትን አሁን በአንድ ስናባዛ፣ ሶስትን በሌላ ቁጥር በአንድ ስናባዛ የምናገኘው ውጤት ሶስት ምንድነው? የሶስት ብዜት ነው። ሶስት ሲባዛ በሁለት ስድስት፣ ስድስት የሶስት ብዜት ነው። ምክንያቱም ስድስት በሌላ ቁጥር በሁለት ከሶስት ጋር ተባዝቶ የሚገኝ ቁጥር ስለሆነ ማለት ነው። ሶስት ሲባዛ በሶስት እኩል ይሆናል ዘጠኝ፣ ዘጠኝ የሶስት ብዜት ነው። ሶስት ሲባዛ በአራት 12፣ ሶስት ሲባዛ በመቶ 300፣ ሶስት ሲባዛ በ1000 3000። ሶስት በማንኛውም ሙሉ ቁጥር ሲባዛ የሚገኘው ውጤት በሙሉ ምንድነው? የሶስት ብዜት ነው የምንላቸው። ስለዚህ የማንኛውም ሙሉ ቁጥር ብዜት ማለት ሙሉ ቁጥሩን በሌላ ቁጥር ስናባዛ የሚገኘው ውጤት ነው ማለት ነው። ሁለትና ከሁለት በላይ ለሆኑ ሙሉ ቁጥሮች ብዜት የሆነ ሙሉ ቁጥር ምን እንለዋለን? የሙሉ ቁጥሮቹ የጋራ ብዜት። ሁለትና ከሁለት በላይ ለሆኑ ሙሉ ቁጥሮች ብዜት የሆነ ሙሉ ቁጥር የሙሉ ቁጥሮቹ የጋራ ብዜት ይባላል። ከጋራ ብዜቶች ውስጥ ደግሞ አነስተኛው ትንሹ የጋራ ብዜት ይባላል። እስቲ በምሳሌ እንይ። ለምሳሌ የዘጠኝና የስድስት የጋራ ብዜቶችን እስቲ እንፈልግ። የጋራ ብዜት መጀመሪያ፣ ስለዚህ የዘጠኝ ብዜቶችን እንዘርዝር። የዘጠኝ ብዜት የምንላቸው ዘጠኝ በሌላ በማንኛውም ቁጥር ሲባዛ የሚገኝ ቁጥር ሁሉ የዘጠኝ ብዜት ነው የምንላቸው። ስለዚህ የዘጠኝ ብዜት የምንላቸው ዘጠኝ ሲባዛ በዜሮ፣ ዘጠኝ ሲባዛ በአንድ፣ ዘጠኝ ሲባዛ በሁለት፣ ዘጠኝ ሲባዛ በሶስት፣ ዘጠኝ ሲባዛ በአራት እያልን ዘጠኝ ሲባዛ በመቶ፣ ዘጠኝ ሲባዛ በ800፣ ዘጠኝ ሲባዛ በ1000፣ እነዚህ ሁሉ የዘጠኝ ብዜቶች ናቸው። ስለዚህ እነዚህን እያባዛን ውጤታቸውን ብናስቀምጥ የዘጠኝ ብዜቶች ስለዚህ ዜሮ፣ ዘጠኝ ጊዜ ዜሮ ዜሮ፣ ዘጠኝ ጊዜ አንድ ዘጠኝ፣ ዘጠኝ ጊዜ ሁለት 18፣ ዘጠኝ ጊዜ ሶስት 27 እያሉ 36፣ 45፣ 54፣ 63 የመሳሰሉት ምንድን ናቸው? የዘጠኝ ብዜቶች ናቸው። ይህም ማለት ዘጠኝ በሌላ በማንኛውም ሙሉ ቁጥር ሲባዛ የሚገኙ ምንድን ናቸው? ውጤቶች ናቸው ማለት ነው። ስለዚህ እነዚህ የዘጠኝ ብዜቶች ናቸው። የስድስት ብዜቶች ጋር ስንመጣ አሁን ግልጽ ይሆን ይመስለኛል። ስድስት ሲባዛ በዜሮ 0፣ 6 ጊዜ 1 6፣ 6 ጊዜ 2 12፣ 6 ጊዜ 3 18 እያልን ማለት ነው ይቀጥላል። 24፣ 30፣ 36፣ 42፣ 48፣ 54፣ 60 እያለ ይቀጥላል። አሁን የዘጠኝና የስድስት ብዜቶችን ዘረዘርን። እስቲ ከነዚህ ብዜቶች ውስጥ የሁለቱም የዘጠኝና የስድስት የጋራ ብዜት የሆኑትን እንለይ። ሁለቱም ጋር የሚገኙ 0፣ ያው እዚህ ጋር እንደምናየው በተመሳሳይ ቀለም ተጽፈዋል። 18፣ 36፣ 54 እያለ ምን ይላል? ይቀጥላል። እዚህ ጋር አላቆም ነው። ቁጥር እንግዲህ ማቆሚያ የለውም። ዝም ብለን በመቁጠሪያ ቁጥሮች እያባዛን ብንሄድ ማቆሚያ አይኖረውም እያለ ይቀጥላል። ከዚህም በኋላ የሚመጡ ሌሎች ብዙ የጋራ ብዜቶች አሉ፣ በጣም ብዙ። ከዜሮ ውጪ የሆነ ግን የዘጠኝና የስድስትን ትንሹ የጋራ ብዜትን ግን ማግኘት ይቻላል። ስለዚህ እነዚህ ከዘረዘርናቸው የጋራ ብዜቶች ውስጥ የዘጠኝና የስድስት የጋራ ብዜት ሁለቱም ጋር ያሉ 0፣ 18፣ 36፣ 54 እያሉ የሚቀጥሉ ሲሆኑ ከዜሮ ውጪ የሁለቱ ቁጥሮች የዘጠኝና የስድስት ትንሹ የጋራ ብዜት ማን ነው? ትንሹ ከዜሮ ውጪ ዜሮ ትንሹ የጋራ ብዜት አይደለም፣ ወይም ትንሹ የጋራ ብዜት ተደርጎ በፍጹም ሊወሰድ አይችልም። ከዜሮ ውጪ የዘጠኝና የስድስት ትንሹ የጋራ ብዜት ማን ነው? እዚህ ጋር እንደምናየው 18። ስለዚህ ትንሹ የጋራ ብዜት ትጋብ ባጭሩ የማና የማ የስድስት እና የዘጠኝ እኩል ይሆናል 18 እንላለን ማለት ነው። ማስታወሻ፣ አሁን ካየናቸው ነገሮች ውስጥ መረዳት የምንችላቸው ብዙ እውነታዎች አሉ። አንደኛ ዜሮ የማንኛውም ሙሉ ቁጥር ምንድነው? ብዜት ነው። ዜሮ የማንኛውም ሙሉ ቁጥር አሁን እንዳየነው ብዜት ነው። ነገር ግን ዜሮ ለማንኛውም ሙሉ ቁጥሮች ትንሹ የጋራ ብዜት አይደለም ወይም ሊሆን አይችልም። ለምሳሌ ዜሮ የስድስት ብዜት ነው። ምክንያቱም ዜሮ ማለት ስድስት ከስንት ጋር ከዜሮ ጋር ተባዝቶ ዜሮ ነው የምናደርገው። ዜሮ የስድስት ብዜት ነው። ምክንያቱም ዜሮ እኩል ይሆናል ዜሮ ሲባዛ በስድስት ስለሆነ ማለት ነው። ሁለተኛ ማንኛውም ቁጥር የራሱ ብዜት ነው። አምስት የአምስት ብዜት ነው። 100 የመቶ ብዜት ነው። አንድን ሙሉ ቁጥር በሌላ ቁጥር ስናባዛ የምናገኘው ቁጥር ሁሉ ምንድን ነው? የዛ ቁጥር ብዜት ነው የምንለው። ሌላው ለ በሀ ተካፋይ ከሆነ፣ ለ በሀ ተካፋይ ከሆነ ወይም ደግሞ ሀ የለ አካፋይ ከሆነ ትንሹ የጋራ ብዜት የሁለት ቁጥሮች የሀና ለ ምን ይሆናል? ለ ይሆናል ማለት ነው። ለ በሀ ተካፋይ ከሆነ ለምሳሌ እስቲ 16 በ8 ተካፋይ ነው እውነት፣ ወይም ደግሞ 8 የ16 ምንድነው አካፋይ ነው። ስለዚህ ትንሹ የጋራ ብዜት ትጋብ የ8 እና የ16 ምን ይሆናል? ትልቁ ቁጥር ተካፋይ የሆነው ቁጥር 16 ይሆናል ማለት ነው። የ8 እና የ16 ትጋብ 16። ሌላው ሀና ለ አንጻራዊ ብቸኛ ቁጥሮች ከሆኑ፣ ይሄ ማለት ሁለትና ከዚያ በላይ የሆኑ ሙሉ ቁጥሮች ከአንድ በስተቀር የጋራ አካፋይ ከሌላቸው፣ ብቸኛ ትልቁ የጋራ አካፋያቸው አንድ ብቻ ከሆነ ቁጥሮቹ አንጻራዊ ብቸኛ ቁጥሮች ይባላሉ። ስለዚህ ሀና ለ አንጻራዊ ብቸኛ ቁጥሮች ከሆኑ ትንሹ የጋራ ብዜት የሀና ለ ምን ይሆናል? ሀ ሲባዛ በለ ይሆናል ማለት ነው። ለምሳሌ 3 እና 7 አንጻራዊ ብቸኛ ቁጥሮች ናቸው። ስለዚህ ሁለት ቁጥሮች አንጻራዊ ብቸኛ ቁጥሮች ከሆኑ ትንሽ የጋራ ብዜታቸውን የምናገኘው በማባዛት ይሆናል ማለት ነው። ስለዚህ ትጋብ የ3 እና የ7 ምን ይሆናል? 3 ሲባዛ በ7 እኩል ይሆናል 21 ይሆናል ማለት ነው። ውድ ተማሪዎች፣ አዳዲስ ትምህርቶች ሲለቀቁ ወዲያውኑ የማሳወቂያ መልእክት እንዲደርሳችሁ የዚህ ቻናል ቤተሰብ ይሁኑ፣ ቻናሉን ይደግፉ እያልኩኝ በቀጣይ ርዕስ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። Bye bye።